እሺ ግለጥ።
እንዴት ነህ? የኔ ቆንጆ። Bye ቻው ቻው። በቃ ሁላችሁም እንደምታውቁት ባለፈው ያጠናነው ጥናት በጣም ውጤታማ ነበር። አሁን ደግሞ ትልቅ ስራ ይጠብቀናል። ኢትዮጵያ ውስጥ ከሚገኝ አልፋ ከሚባል አገር በቀል ትልቅ የቴክኖሎጂ ተቋም ጋር ለመስራት ተስማምተናል። ሀሳቡ ምን መሰላችሁ? ባለፈው ያጠናነው ጥናት ገጠር ያለውን ምርታማነት እንዴት ለወጣቱ የስራ እድል መፍጠር ይቻላል የሚለውን አይደለም። ይህን ጥናት ደግሞ አጥንተን ለሚመለከተው የመንግስት አካል አቅርበናል። አሁን ደግሞ ይሄ ጥናት የምናደርግለት ተቋም በቴክኖሎጂ ተደግፎ እንዴት አንድ ላይ መስራት ይቻላል የሚለውን ነው የምናጠናው። ገበሬው ያመረተውን የገበሬ ማህበራት ለተጠቃሚ ያቀርባሉ። አልፋ ቴክኖሎጂ ደግሞ በቴክኖሎጂው ዘርፍ በጣም ትልቅ ልምድ ያለው ድርጅት ነው። ስለዚህ የእኛ ጥናት የሚሆነው እነዚህ አካላት በቴክኖሎጂ ተደግፈው እንዴት በትብብር መስራት ይችላሉ የሚለውን በጥልቀት ማጥናት ነው። እመኑ፣ ይሄ ከተሳካ በከተማ ያሉ በሚሊዮን የሚቆጠሩ ወጣቶች ስራ ይፈጥራል። ተግባባን? ሁሌም እንደምላችሁ ስራችሁን ስትሰሩ በጽናት ሆናችሁ ለሀገራችሁ በምትከፍሉት ዋጋ ልክ እንጂ በሚከፈላችሁ ልክ እንዳትሰሩ። አመሰግናለሁ። መሄድ ትችላላችሁ።
ለምንድን ነው ማንበብ?
ጎበዝ።
አጉርሻለሁ። ቆይ፣ ኦሆሆ፣ እንዴ! ወይኔ ወይኔ ወይኔ። እሺ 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 እሺ፣ ይኸው እሺ፣ ራሴ ጎርሳለሁ።
እንዴ ባባ አንተ።
ስጪኝ።
እባክሽ።
ዓይንህን ግለጥ።
እንዴ ዛሬ ነው surprise ያደረግሽኝ? ማለት ቁርስ የለም እንዴ?
እኔ ረፍዶብኛል። እዛው ስራ ቦታ ክብላ። ማታ የሚገርም ራት ነው ሰርቼ የምጠብቅ።
እሺ። ሰላም ነው?
ሰላም አቶ ፍጹም፣ እንኳን ደህና መጣ። በእውነት ድርጅታችንን ከውድቀት ስለታደጋችሁልን እጅግ በጣም ነው የምናመሰግነው።
በእውነቱ የእናንተ ስራ መስተካከል ለእኛም ትልቅ ስኬት ነው። እጅግ በጣም በጣም አመሰግናለሁ። እስኪ እናያቸው።
እሺ፣ በደስታ። ያው እዚህ በኩል እንደምታየው ብዙ ሰፊዎች አሉ።
እሺ።
ሲስተር፣ እነ ዶክተር ጠርተሽልን ነይ።
እባክሽ አሁን የገባቸው አደጋ የደረሰባቸው ቶሎ። አዎ እባክሽ። ምንድን ነው የተፈጠረው?
አቤል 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 ከደረጃ ላይ ወድቅ ሲል እሱን ይዛለሁ ብሎ ወደቀ።
የኔ ቤት እባክሽ እሺ በይኝ፣ እሺ በይኝ እባክሽ። ወዴት ልውሰድሽ? ለትራንስፖርት ከምትለዊ አትድከሚ። የምትሄጂበት አድርስሻለሁ።
አይ ችግር የለም፣ በታክሲ እሄዳለሁ።
ይኸውልሽ ይቅርታ ካረግሽልኝ እሺ በይኝ፣ አለበለዚያ ግን እዚህ ቆሜ እውላለሁ።
ለዛ ነበር ቅድም እንደዛ እያበረርክ ስትነዳ የነበረው።
እባክሽ። ወዴት ነው የምትሄጂው? የት ላድርስሽ?
ስቴዲየም ቀይ መስቀል።
በጣም አምሮብሻል።
አመሰግናለሁ።
ብሌኔ ማን ነው?
እንዳላስቆያችሁ ቶሎ ሰጥቼ እመጣለሁ።
ይሻላል።
ምን ነው ችግር አለው? ይቅርታ፣ ፍጹም እባላለሁ።
ብሌን ይባላል።
የተዋወቅንበት አጋጣሚ መጥፎ ቢሆንም በመጨረሻ ግን ጥሩ ሆኗል።
አዎ መጥፎ አጋጣሚ ነበር። አሁን ግን እሱ አልፏል።
እንገናኛለን አይደል?
አሁን መግባት ትችላላችሁ። ሰው ግን እንዳይበዛ በየተራ ግቡ።
ብሌን ያይ እባክሽ ትንሽ እባክሽ ይሄን ማየት አልችልም። እባክሽ እባክሽ።
ለእኔ ያድርገው፣ ለእኔ ያድርገው። ጦስሽን ልጄ።
እባክሽ።
አሁን እዚህ የጠራናችሁ በብሌን ህመም ጉዳይ ላይ ያለውን ነገር እንድታውቁት ነው።
ብሌን ላይ የደረሰው አደጋ severe head trauma ነው።
እባክህን የኔ ልጅ በማውቀው አስረዳኝ።
ከደረጃ ላይ ስትወድቅ ጭንቅላቷ በከፍተኛ ሁኔታ በመመታቱ ምክንያት በውስጧ የከፍተኛ የደም መፍሰስ ነው የገጠማት።
ለመሆኑ ዶክተር፣ ከህመሟ ለመዳን እንደው ምን ያህል ጊዜ ይወስድባታል?
አሁን ላይ ይህን ያህል ጊዜ ይወስዳል ማለት አይቻልም። የበሽታው ጊዜያዊነትና ቀጣይነት ለማወቅ ቢያንስ 30 ቀናት ማየት ይኖርብናል።
ዶክተር፣ ካልሆነ ውጭ ሀገር ሄዳ ብትታከምስ?
እሱንም ለመወሰን አሁን ጊዜው አይደለም። ወደፊት ሁኔታዋን አይተን አስፈላጊ ከሆነ እንወስናለን። ከፈጣሪ ጋር ጥሩ ነገር እንዲመጣ መጸለይና መንፈሰ ጠንካራ መሆን ነው ከእናንተ የሚጠበቀው።
አይዞህ ይሻላል። ስለ ስራው ደግሞ ምንም ነገር እንዳታስብ እሺ? በቻልኩት ሁሉ እንቆጣጠረዋለን።
አውቃለሁ። ስለ ሁሉም ነገር አመሰግናለሁ።
ምንም አይደለም። በርታ በል በቃ። ቻው።
ባለቤቷ እንዴት ያሳዝናል።
አይ አንቺ ደግሞ እሷ ነች እንጂ የምታሳዝነው እሱ ምን ይሆናል ብለሽ ነው?
እግዚአብሔር
አይዞሽ አይዞሽ አይዞሽ።
እሺ፣ እንዴት ነህ?
ሰላም ነው።
ምን አዲስ ነገር አለ?
ምንም፣ ይኸው ነው።
እሺ፣ እናታቸው ወርደን ምሳ እንብላ።
አይ ምግብ አለ እዚህ።
ግድ የለህም። እሺ በለኝ። ግድ የለህም።
አይ
በቃ ነርሷን ጠርቻት ልምጣ። አብረን እንወርዳለን።
የጥናታችን ትኩረት የሚሆነው በዋናነት በእነዚህ ጉዳዮች ላይ ነው።
ስለዚህ በአካልና በስነ ልቦና በደንብ መዘጋጀት አለባችሁ።
አደራችሁ ሁላችሁ ለሀገራችሁ በምትከፍሉት ዋጋ ልክ እንጂ በሚከፈላችሁ ልክ እንዳትሰሩ። ጥያቄ ከሌላችሁ ጨርሻለሁ። እኔ የምልሽ እንደዚህ ይሰራል ብለሽ ጠብቀሽ ነበር? ይሄን አስቀምጪ።
እስካሁን አስቀምጠው አንተ ራስህ በጣም
ፈጽሞ ጭራሽ ያልጠበቅኩት ነገር ነው እንዴ። ብሌንዬ በጣም አሪፍ ሰዓት ነው የመጣሽው።
ሰላም ብሌን።
እሺ እሺ።
ጭንቅላቴ ውስጥ ያለውን ነገር ሳልናገር አልበላም።
እሺ ንገሪኝ።
አላምንህም።
ማለት ለምንድን ነው የማታምኚኝ?
እስቲ ስልክን ተመልከተው። ከወንዱ የሴቱ ቁጥር ነው የሚበዛው።
አዎ ልክ ነው፣ ግን በስራ ምክንያት እንጂ ሌላ ጉዳይ እኮ የለኝም።
በዛ። ያንተ ደግሞ በጣም በዛ። ቢሮ ውስጥ ያየሁት ነገር ደግሞ ያው ስማ፣ እኔ የሴት ልጅ አይን አይቼ ምን እንደምትፈልግ አውቃለሁ።
የኔ ቆንጆ ይህን ሀሳብ ድጋሚ ባናወራበት ደስ ይለኛል። የፍቅር ጥያቄ ያቀረበችልኝ አንቺን ከማወቄ በፊት ነው። ይህን ደግሞ በግልጽ ነግሬሻለሁ። እባክሽ ምንም ባልተፈጠረ ነገር እንደዚህ መሆንሽ ደስ አይለኝም። አለማመንሽ ሳይሆን የሚጎዳኝ አዝነሽ ማየቴ ነው። እባክሽ።
እኔንም ተረዳኝ ፍፄ። በጣም ስለምወደው እኮ ነው።
ይገባኛል።
ይሄ ከእኔ ኩረጃ።
በሽ ምግቡ እንዳይቀዘቅዝ።
ምግቡን ብላ እንጂ የት ሄድክ?
እባክህ ይበቃኛል። ከጨረስክ እንሂድ።
እሺ ባትበላ እንኳን ትንሽ ቁጭ በል።
አይ ብቻዋን ናት፣ ልሂድ።
እሺ ሂሳብ ክፍያ አብረን እንሄዳለን። ጠብቀኝ። ሂሳብ ስጪኝ እስቲ።
ሰላም ነው ፍፄ?
እንዴት ናቸው? እግዚአብሔር ይመስገን።
እግዚአብሔር ብሎ ብትነቃ ብዙ የምነግራት ነገር አለ።
ደግሞ ምን ልትነግሪያት ነው?
ምን ያህል ዋጋ እየከፈለላት እንዳለና ምን ያህል እንደሚወዳት።
ባለቤቷ እኮ ነው። ይሄን ከሆነ የምትነግራት አትልፊ፣ ታውቀዋለች።
ዓይንሽን ግለጪ። እባክሽ።
እንዴ ምንድን ነው? እሺ ወይም እምቢ አላልሽውም?
እሺ።
ኧረ ቀስ፣ ኧረ ቀስ። ደህና ነኝ፣ ደህና ነኝ። አይዟችሁ፣ ደህና ነኝ፣ ደህና ነኝ። እንኳን ደስ አላችሁ። በጣም ደስ ብሎኛል። እህቴ በጣም ደስ ብሎኛል። አንቺ
አመሰግናለሁ። እውነት።
እንዴት ሰርግ አይደገስም ትላላችሁ? በተከበርኩበት ሰፈር ልታዋርዱኝ ነው? ፍጹሜ፣ ይሄ ሁሉ ያንተ ስራ ነው አይደል?
እማዬ፣ አንቺ እናቴ እንደሆንሽ እኮ እሱም እኮ ባሌ ነው። የማይሆን ነገር አትናገሪ። ይህ የሁለታችንም ሀሳብ። ቅድሚያ የምንሰጠው ለምንፈልገው ነገር ሳይሆን ለሚያስፈልገን ነገር ነው እና ባለን ገንዘብ ሁሉ ቤት ገዝተናል።
አራተኛው መልእክተኛ መጥቶ ኢዮብን እንዲህ አለው፣ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ሲበሉና የወይን ጠጅ ሲጠጡ፣ እነሆ አውሎ ነፋስ ከምድረ በዳ መጥቶ ቤቱን በአራት ማዕዘን መታው፣ ቤቱም በብላቴናዎቹ ላይ ወደቀ፣ እነርሱም ሞቱ። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድረ በዳ ላይ ተደፍቶ ሰገደ። እንዲህም አለ፣ ከእናቴ ማኅፀን ራቁቴን መጥቻለሁ፣ ራቁቴንም በምድር እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ብሌኔ፣ ብሌኔ፣ የኔ ፍቅር እባክሽ የሆነ ነገር እባክሽ፣ እባክሽ ብሌኔ፣ የኔ ፍቅር። ነርስ፣ ነርስ! አይኗን ገለጠች፣ አይኗን ገለጠች፣ አይኗን ገለጠች።
አሁን አይኗን የገለጠች?
አዎ፣ አሁን እያየኋት። ዶክተር፣ አይኗን ገለጠች። ዶክተር፣ አይኗን ገለጠች።
እባክህን፣ እባክህን ወደ ውጭ፣ ወደ ውጭ፣ ፍጹም ወደ ውጭ፣ ወደ ውጭ፣ እባክህን ወደ ውጭ፣ ወደ ውጭ።
ብሌ፣ ብሌ፣
እማዬስ?
እማዬ እግሯን አሟታል።
እሺ፣ እሺ። አይኗን ገለጠች። በጣም ደስ ይላል።
መግባት ትችላላችሁ።
Thank you. ዶክተር እንዴት ናት? እንዴት ነው ዶክተር?
አይኗን ብትገልጥም ምንም ምላሽ እየሰጠች አይደለም። ብዙ አትጫኗት እሺ?
እሺ፣ ብዙ አናስጨንቃት።
ኧረ ደስ ብሎኝ ነበር እኮ። ወይኔ አምላኬ፣ ምን አልኩ? ምን በደልኩ? በጣም።
ብሌኔ፣
ብሌኔ፣ ብሌኔ፣ የኔ ብሌኔ። ዶክተር።
እንዴት አመሻችሁ?
እግዚአብሔር ይመስገን። ዶክተር፣ ተስፋ አለ?
የቀሩትን ቀናቶች እንግዲህ በትዕግስት መጠበቅ ነው።
ዶክተር፣ ዶክተር፣ ኧረ እባካችሁ የሆነ ነገር አድርጉ።
ወይ። ፍጹም፣ በሕክምና ዓለም ውስጥ የሚገጥም ነገር ነው። በቀሩት 6 ቀናት ውስጥ ደግሞ የሚፈጠረውን እናያለን።
ጨነቀኝ እኮ።
አይዞ በርታ።
ሰኒ፣ እንዴት ነሽ?
ደህና ነኝ። አንተስ ደህና ነህ?
ደህና ነኝ። ግቢ።
ዛሬ እምቢ እንዳትለኝ።
ምንድን ነው?
ዛሬ እኔ ነኝ የማድረው። አንተ ቤት ሄድና አረፍ በል።
አረ እኔ እኮ እዚህ ስሆን ነው ደስ የሚለኝ።
በአባባ አጥንት ይዤሃለሁ። እምቢ እንዳትለኝ። ብቻዬን ነው የማድረው። ምነው በርታ አትተማመንም እንዴ?
አይ እንደሱ አለ።
አይ ምናምን የለም። በአባባም እሺ በለኝ።
ብሌኔ።
ማድቤት ነኝ።
መጣሁልሽ።
በእናትሽ እኔ ላስተዋውቅ።
የትም የምችለው ነው።
በእናትሽ አንዴ ልሞክረው።
እንዴ?
እስቲ ልሞክረው። ስወድሽ። ግን መጀመሪያ ልቅመሰው ወይስ?
ምን ነው ጨለማ ውስጥ? ሰላም ነው?
ምን ሰላም አለ አንተ እያለ? አንተማ ስለ ሌላ ሰው ነው እንጂ ስለ እኔ ምንም ግድ አይሰጥም።
ብሌኔ፣ ነገሩ አንቺ እንደምታስቢው አይደለም። ስልኬ ቻርጅ
ምንም አታመጣም ብለህ አይደል ከዛች ከማትረባ ጋር ሆነህ ስትቀልድብኝ ነበር። አዎ ሂደላት።
እባክሽን ልጄ እህል እንኳን ቅመሺ። እባክሽን አታስጨንቂኝ።
እቺ ልጅ በቃ ከዚህ ክፍል አልወጣም አለች። ለመሆኑ እንደው ምን አድርጎ ቢበድላት ነው?
እኔ ምን አውቄ።
ማነው በሩ የሚያንኳኳው? እንዴ ፍጹም ነህ እንዴ? ግባ ግባ። እንዴት ነህ? ግባ፣ እዛች ጋር አረፍ በል። ይኸውልሽ እስካሁን ስትጠሪያት ያልሰማችሽ ልጅ የእሱ ስም ሲጠራ አሁን ተስፈንጥራ ካልጋዋ መጣች።
Hello ፍፄ፣ እንዴት ነህ?
ደህና ነኝ።
የት ነህ?
ውጭ ነኝ። ምን ነው?
ብሌን እኮ ከቤት የወጣችው ቀን ነው። ምናልባት አንተ ጋር ከመጣች ብዬ ነው።
አረ ቤት እኮ ነኝ። እዚህ አልመጣችም።
አይ በቃ ማሂጋ ወይም ሳባ ጋር ሄዳ ነው የሚሆነው።
እሺ በቃ ደውል አሳውቀኝ።
ለምንድን ነው ነገሩ እንደዚህ የምታካብጂው? በጣም እኮ አካበድሽው።
ካለኔ ኑሮ ለምዶታል እሱ። ተወው ይተኛ።
ለምንድን ነው እንደሱ የምትይው? በቀን 100 ጊዜ አይደል እንደሚደውልልሽ? ብትነጋገሩበት እኮ ነገሩ በጣም ቀላል ነው። እሱም ባይጨነቅ ጥሩ ነው። አሁን ቤት እንዳለሽ ልንገረው።
እንዳትሞክረው አባቢ ይሙት መስፍኔ፣ እንዳትደውልለት።
ምን አገባኝ?
እስቲ ዜና እናዳምጥ። ፊልሙ በኋላ ይደርሳል።
በኢትዮጵያ በደቡብ ክልል በተቀሰቀሰ ግጭት 350 አባወራዎች ከቤት ንብረታቸው ተፈናቅለዋል። ለዝርዝሩ ሲሳይ አለሙ።
በደቡብ ክልል ደቡብ ኦሞ ዞን ሰላማጎ ወረዳ ውስጥ የምትገኘው
መቼ ይሆን ችግሮቻችንን ተነጋግረን የምንፈታው?
አንድ ነዋሪም የታጠቁ ጥቂት ግለሰቦች ምክንያት
ማባረርም ሆነ መሸሽ መፍትሄ አይሆንም።
በኋላም እርስ በርስ በተደረገ የተኩስ ልውውጥ የወረዳውን የመንግስት ስራ ኃላፊን ጨምሮ ሰዎች መገደላቸውን ተናግሯል። ለግጭቱ መንስኤ ነው ያሉትን እኚህ ግለሰብ ሲያስረዱ ታጥቀው መንገድ ላይ አድፍጠው የሚጠብቁ ሰዎች በሞተር ሳይክል ሲሄዱ የነበሩ ሰዎችን መግደላቸውና የተገደሉባቸው ጎሳ አባላት ለበቀል በመነሳታቸው
አረ የውጭ በር እየተንኳኳ ነው።
ቆይ እኔ እጄ ከፍተዋል።
ወደ ሁለት ጎሳዎች ግጭት መቀየሩን ይናገራሉ። ሌላ የዓይን እማኝ ነኝ ያሉትና ስማቸውን እንዳንጠቅስ የጠየቁ አንድ የአካባቢው ነዋሪም የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ ታዴስ ካዬም በሁለት ሰዎች ግድያ የተጀመረው ችግር በቦዲና በዲሜ ጎሳዎች መካከል ተስፋፍቶ ሰዎች መገደላቸውና መቁሰላቸውን አረጋግጧል። ማንነታቸው
ብሌን፣ ማሂ በር ላይ እየጠበቀች ነው።
ታዲያ ለምን አትገባም?
አይ ከሰው ጋር ስለሆነች ነው።
ማሂ አገቢኝ።
ብሌኒ እባክሽን እንዳዳምጪ።
ምንድን ነው ማዳምጥ? ከኔ የጎደለ ነገር እንዳለ እንዲሰማኝ ታደርገኛለህ።
ምንድን ነው?
ምንም አይደለም፣ እያወሩ ነው።
ከዚህ በኋላ ከእሷ ጋር እንድትሰራ አልፈልግም።
ታውቂያለሽ፣ ድርጅቱ የሁለታችንም ነው።
እኔ በቃ ብቻ ነው እንድትሰራ ነው የምፈልገው።
እሺ በቃ እሱን በኋላ እናስብበታለን። አሁን ግን እባክሽ እባክሽ ባልሆነ ነገር አትቅጪ እባክሽ።
ከዚህ
እሺ ቤት እናናገር።
እሱን ከጓደኛ ጋር ተነጋገሩበት። እኔን አሁን ከዚህ ይዘኝ ሂድ።
እሺ።
ምንድን ነው አይገቡም እንዴ?
ሄደዋል።
ግራና ወረዳዎች አዋሳኝ አካባቢዎች ትናንት ማክሰኞ ጠዋት 2 ሰዓት ገደማ በታጠቁ ሰዎች የተኩስ ልውውጥ
የት ነው የሄዱት?
ሄዲያ አይገባህም እንዴ?
ስጋት ምክንያት ስማቸው እንዳይገለጽ ጠየቁና የዓይን እማኝ መሆናቸውን የጠቆሙ የአካባቢው ነዋሪ በስልክ ተናግሯል። ግጭቱ በሰው ሕይወትና በንብረት ላይ ጉዳት እያደረሰ እንደሚገኝም የዓይን እማኙ አስረድቷል።
አጥረኞች። ለዚህ ነው ስትነፋረቅ የነበረው።
አንተ ቤቱ እንደዚህ ተመሰቃቅሏል።
እኔም እንደዚህ ነበርኩ።
የኔ ፍቅር መቼም አልተውክም። እመነኝ።
ስልኬ ቻርጅ አልቋል።
ደግሞ ቻርጅ አድርገህ አይደል?
እያደረገ ነው።
አመሰግናለሁ። ትንሽ ካረገ ይበቃኛል። እሺ። እባክሽ።
ይህን ያክል ብር account ላይ ነው። ከዚህ በፊት በ mobile banking አውጥተህ ነበረ?
ስንት ብር ነው ያለው?
10,500 ብር።
እሺ፣ ወረቀቱን አምጪ ቀይረዋለሁ።
Hello ፍፄ፣ እንዴት ነህ?
ደህና ነኝ።
ጤናህን እንዴት ነህ?
ደህና ነኝ። ምን ነው በሰላም?
በሰላም ነው። በአካል ቢሮ መጥተህ ወይ ደግሞ ምሳ እየበላን ተገናኝተን ማውራት አለብን።
አሁን መምጣት አልችልም። ያለሁበትን ነገር ታውቂያለሽ።
አዎ ይገባኛል፣ ግን መጥተህ መነጋገር አለብን።
እሺ፣ ነገ እመጣለሁ።
እሺ፣ እኔም ከቻልኩ ማታ ሆስፒታል መጥቻ አይሃለሁ።
እሺ አዜብ፣ ምንድን ነበር እናወራለን ያልሽኝ?
አይ በቃ ሁሉንም ነገ ቢሮ ስትመጣ እናወራለን።
እሺ።
እንዴ እንዴ፣ ምንድን ነው የማየው? እንዴት እንደዚህ ታደርጋለህ?
ምን ነገሩን የተረዱበት መንገድ ልክ አይደለም።
ምንድን ነው እሱ?
በልጄ ላይ ሲማግጥ እኮ ነው ያገኘሁት። አንተ ሰውን ባትፈራ እግዚአብሔርን አትፈራ?
ምንም የተፈጠረ ነገር የለም።
እንዳትዋሸኝ፣ በዓይኔ በብረቱ ነው ያየሁት። እንዳትዋሸኝ ነግሬሃለሁ።
በቃችሁ።
እንዴ እንዲህ ስትንጫጩ ሰው ቢያያችሁ ምን ይላችኋል?
እንዴ
ይኸውልህ ፍጹም፣ በቃ አንተ ወደ ቤት ሂድ፣ እኔ አድራለሁ።
አይደለም።
እኔ ለልጄ በፍጹም አላንስም።
እማዬ እስኪ ዝም በይ።
ምንድን ነው እናወራለን ያልሽው?
ትናንት ማታ ሆን ብለሽ ስላደረግሽ ነው።
አዎ፣ እስካሁን ድረስ ታግሼ ችያለሁ። ከዚህ በኋላ ግን ለአንተ ያለኝ ስሜት በፍጹም ልደብቅ አልችልም።
እንዴት ነው የምታወሪው? እኔ እኮ ባለ ትዳር ነኝ።
እውነቱን እኮ ልብህ ጠንቅቆ ያውቀዋል። አሁን ላይ ምን አይነት ትዳር እንዳለ።
ስለምታወሪው ነገር ተጠንቀቂ።
ሰማኛለህ? እስካሁን ድረስ ተጠንቅቄያለሁ። ከዚህ በኋላ ግን በዚህ ጸባይ የምትቀጥል ከሆነ ስራውን ቢሆን ጥንቅር ብሎ ይቀር።
ሰሚኛለሽ? ስራውን እዚህ ውስጥ አታስገቢ። ይሄ ስራ ለእኔ ስራ ብቻ ነው፣ ህልሜ ጭምር። እባክሽ እባክሽ ተረጂ።
አልችልም። አንተ እኔን ተረዳኝ። አንተ እኮ ምንም ነገር አይገባህም። ከአንተ ይልቅ እሷ ለአንተ ያለኝን ስሜት በደንብ ትረዳኛለች። ልጅ አልወለደችልም። እስቲ ለእኔ አንድ እድል ብቻ ስጠኝ። የጎደለህን ነገር በሙሉ እሞላለሁ።
እኔ ምንም የጎደለብኝ ነገር የለም። ፈጣሪ የሚበቃኝን ነው የሰጠኝ።
እንግዲያው ምርጫ ያንተ ነው። ወይ ድርጅቱና ህልምን ማዳን ወይ ደግሞ
ታውቂያለሽ አይደል? ይሄ ድርጅት ቢፈርስ ለአስጠኚው ድርጅት በውላችን መሰረት ውል ማፍረሻ እንከፍላለን። ከዚህ ውስጥ ደግሞ ግማሹን የመክፈል ግዴታ አለብሽ።
እኔ ለሁሉም ነገር ዝግጁ ነኝ። ባይሆን አንተ አስብበት። ለማንኛውም መልስህን እጠብቃለሁ።
ገንዘቡን በአስቸኳይ ነው የምፈልገው። አመሰግናለሁ። አዜብ፣ ስለ ፈጣሪ ብለሽ ይሄ ድርጅት ድርጅት ብቻ አይደለም፣ ለብዙ ወጣቶች ተስፋ ነው። የምታደርጊው ነገር ልክ አይደለም።
አልችልም። ደጋግሜ ነግሬሃለሁ እኮ። እንግዲህ ምርጫ ያንተ ነው። ፍፄ፣ ፍፄ፣ ፍፄ።
ወይ ምን ነው?
ይቅናክ የኔ ፍቅር።
ጤና ይስጥልኝ።
ሰላም፣ እንዴት ነህ?
እንደምን አለሽ?
ምን ልርዳ?
ከህግ ክፍል ኃላፊ ጋር ቀጠሮ ነበር።
እሺ፣ አንድ ጊዜ ስምህን ትነግረኝ?
ፍጹም።
ፍጹማ?
ፍጹም ሩጋ።
ፍጹም ሩጋ። እሺ፣ እባክህ ተከተለኝ።
እሺ።
ግባ እባክህ።
እሺ።
አረፍ በልና እዚህ ጠብቃቸው። እስከዛ ትኩስ ነገር ምን ላምጣልህ?
ምንም አያስፈልግም። አመሰግናለሁ።
አረፍ በል።
የኔ ቆንጆ፣ እኔ ራሴ ልመጣ ነበርኩ።
እኔማ ስልክህን ስደውል አልሰራ ሲለኝ አላስችሎ የመጣው።
ስብሰባ ላይ ሆኜ አጥፍቼው ነው። አሁን ቆንጆ ምሳ ትጋብዥኛለሽ።
እኔ ነኝ ጋባዧ። በልና እንጂ።
ጤና ይስጥልኝ አቶ ፍጹም። አቶ ፍጹም።
ሰላም።
ሰላም፣ እንዴት ነህ?
እንዴት ናቸው? ሰላም።
አረፍ በል።
እሺ።
እሺ አቶ ፍጹም፣ ያው በስልክ በተነጋገርነው መሰረት ውል የማቋረጥ ጥያቄን ተቀብለነዋል።
ልክ ነው።
ያው በውላችን መሰረት ውሉን ያቋረጠ እንዲሁም በውል ውስጥ የተጠቀሱትን ግዴታዎች ያልተወጣ አካል በብር 3.8 ሚሊዮን ብር ይከፍላል ይላል።
እናመሰግናለን።
እሺ።
ለምንድን ነው
ምን ሆነሃል መስፍኔ?
ለምንድን ነው ቤቱን የሸጥከው?
እሺ አትጩ፣ ተረጋጋ።
ለምንድን ነው የምረጋጋው? እሷ እንዳትሰማኝ፣ ብትሰማኝ ምን ያህል ደስ ባለኝ። ቆይ እያደረክ ያለውን ነገር ግን ታውቀዋለህ?
መስፍኔ ና።
መጀመሪያ መኪና ሸጥክ፣ አሁን ደግሞ መኖሪያ። ቆይ ምን እያደረክ ነው?
ትሰማኛለህ? እኔ የሚያስጨንቀኝ የምኖርለት እንጂ የምኖርበት አይደለም።
ብሌንን ኦክስጅን ዘግተን ልናያት ነው። እስቲ ዝጊው። አይዟችሁ፣ እሺ ተረጋጉ።
ኦክስጅኑን ክፈችላት።
ሌላ ምንም አይነት መፍትሄ የለም ነው የምትይኝ ዶክተር?
በሕክምና ሳይንሱ አዎ። ስሜታችሁ እኮ በጣም ነው የሚገባኝ፣ ግን እዚህ መቀጠሏ ምንም መፍትሄ የለውም። እስከ መቼ በዚህ ሁኔታ እዚህ መቀጠል ይቻላል? ውሳኔው የእናንተና የፍጹም ነው። ቀድሜ ለእሱ ያልነገርኩት በጣም ስለከበደኝ።
ታዲያ ምን ይበጃል አልክ? አንድ ነገር በለኝ እንጂ።
ዶክተሯ ያለችውን እያሰብኩበት ነው።
ማለት ከሆስፒታል መውጣቷን ነው? እኔ በህይወት እያለሁማ ይሄ ነገር አይደረግም። ያለኝን ንብረት ሸጬም ቢሆን ለምኜም ቢሆን ልጄን አሳክማታለሁ። ብትወጣም እዚሁን ያስታምማታለሁ።
የማይሆን ነገር አታውሪ። ስለሱስ ትንሽ አታስቢም?
እሱ ምን ሆነ? የተጎዳች እኮ ልጄ ናት እንዴ!
ውሰዳትስ ብሎ ምን ቤት አለውና ነው የሚወስዳት? እስቲ ንገረኝ።
አንተስ ነው ወይስ አንተም እንደ እናት ነው የምታስበው? ምንድን ነው?
ይህ ጉዳይ እኮ በህመምተኛዋ ቤተሰቦች በኩል እንጂ በእኛ መነሳት ያለበት አይመስለኝም።
Persistent vegetative stage ላይ ነው ያለችው። ህመሟ ምንም መፍትሄ ከሌለው እዚህ መቀጠሏ ምን ትርጉም ይሰጣል? የሚከፍለው እስከሚያጣ ነው እንዴ የምንጠብቀው?
መክፈል ባይችል እስከ መቼ ድረስ እንታገሰዋለን? ማሳከሚያ ብር ቢያጣ ይዟት እንዲወጣ ማድረጋችን ይቀራል።
ለዚህ ነው ይህ ጥያቄ ከእነሱ በኩል ይምጣ ያልኩት።
እሱም ሆነ ቤተሰቦቿ በተረጋጋ መንፈስ ሆኖ ይህንን ጉዳይ የሚያስቡበት ጊዜ ላይ ግን አይደሉም።
ወሳኞቹ እኛ ስላልሆንን ሀሳቡን እናቅርብለትና እሱ የሚለውን እንስማ። ከዛ ቀጣይ የሚሆነው ይወሰናል ማለት ነው።
ጥሩ።
ነገሩ ግን ለእኛም ሆነ ለቤተሰቦቿ በጣም ከባድ ነገር ነው።
ግባ ፍጹም፣ ቁጭ በል።
እሺ፣ አመሰግናለሁ።
እሺ ፍጹም፣ የባለቤቴ የሕክምና ሂደት እንደሚያሳየው በ30 ቀናት ውስጥ አይኗን ከመግለጥ ውጭ ያሳየችው የተለየ ምልክት የለም።
የመዳን እድሏም ከ105% ነው። ለአንተም ቢሆን ገንዘብን ከመፍጀት ውጭ ሌላ ምንም መፍትሄ የለውም።
ምን?
ስለዚህ ቤት ወስደህ
ለምን 1% አይሆንም?
ተረጋጋ ፍጹም።
ስለምን ገንዘብ ነው የምታወሩት?
እኛም ይህን ሀሳብ ለአንተ ለመንገር ቀላል አልነበረም። ነገር ግን አንድ መፍትሄ ላይ መድረስ ነበረብን።
እና
ፍጹም፣
እዚህ የተሰበሰባችሁት ባለቤቴ ላይ ሞት ለመወሰን ነው? ነው? በፍጹም ይህን ማድረግ አትችሉም። መብት የላችሁም። በፍጹም ይህን ማድረግ አትችሉም። ትሰሙኛላችሁ? ገንዘቡንም ቢሆን እኔ እንጂ እናንተ አትከፍሉትም።
ልናደርገው የምንችለው የተለየ ሕክምና የለም። ውሳኔውም ቢሆን ያንተና የቤተሰቦቿ ነው።
እኔ ወስኛለሁ። እኔ ወስኛለሁ። በፍጹም የእናንተን ውሳኔ አልቀበልም። በፍጹም ትሰሙኛላችሁ? ይህን ሀሳብን ዳግመኛ መስማት አልፈልግም።
ፍጹም፣ ፍጹም፣ ሰማኛለህ? ፍጹም፣ ፍጹም ተረጋጋ። ፍጹም።
አንዴ ውጭ መሆን ትችላላችሁ። እባክሽን ብቻዬን አትተይኝ፣ እባክሽ፣ እባክሽ አትተይኝ።
እስከ ዛሬ ድረስ ከጎኗ ሳትለይ ያስታማታል፣ ግን ምንም ለውጥ አላሳየችም። መፍትሄው ምንድን ነው ትላለህ?
ማድረግ ያለብን ሁሉ አድርገሃል፣ ግን በቃ አልሆነም።
ልጄ እስካሁን ድረስ ሳላቅ ላጠፋሁት ጥፋት በጣም ይቅርታ አድርግልኝ፣ ይቅርታ አድርግልኝ ልጄ፣ ይቅርታ አድርግልኝ ልጄ።
የኔ ፍቅር፣ ክረምቱ አለፈና ፀሐይ ወጣች። እስኪ ዛሬ እንኳን ቀና ብለሽ ተመልከች። ነርስ! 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 እባካችሁ የሆነ ነገር አድርጉ! እባካችሁ የሆነ ነገር አድርጉ! እባካችሁ፣ እባካችሁ፣ እባካችሁ የሆነ ነገር አድርጉ! እባካችሁ ዶክተር! ዶክተር! ዶክተር እባካችሁ!
ምንድን ነው የተፈጠረው? ኦክሲጅኗን ጨምሩላት። ኦክሲጅን አምጪልኝ። ቶሎ በይ፣ ፍጠኝ ሂጂ።
ዶክተር እባካችሁ ነገር አድርጉ።
መርፌ ቶሎ በል። እጇን ያዥልኝ እስኪ አንቺ።
ዶክተር።
እባክህን ፍጹም።
Artificial oxygen ቶሎ በይ፣ ቶሎ በይ።
Artificial oxygen እስኪ አምጪ።
እጇን ያዥልኝ እስኪ። ፍጹም አንዴ ውጭ።
እባካችሁ። ዶክተር፣ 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 ዶክተር ምንድን ነው? ዶክተር እባክሽ ምንድን ነው ንገሪኝ። ዶክተር እባክሽ ምንድን ነው? ዶክተር ምንድን ነው? በፍጹም ዶክተር፣ በፍጹም ዶክተር፣ no, no ዶክተር፣ የኔና እሷ ነገር እንደዚህ ሊያበቃ አይችልም። እባክሽ፣ እባክሽ ዶክተር፣ እባክሽ ዶክተር፣ እባክሽ። ለእኔ ፍቅር ማለት ትዝታዎቻችንን በልቤ ይዞ መኖር ነው።
በትዝታሽ በትዝታ ዛሬም እኖራለሁ፣ በትዝታሽ በትዝታ ወደ ኋላ እያየ፣ በትዝታሽ በትዝታ ዛሬም እኖራለሁ፣ በትዝታሽ በትዝታ ወደ ኋላ እያየ የልቤ ስብራት ባይሽር ተጠግኖ የፍቅርሽ ማህተም ይኖራል ከኔ አብሮ። እኔ እንደሚሰማኝ ማንስ ይሰማዋል? በፍቅርሽ ትዝታ መኖሬ ጣሆኗል። በትዝታሽ በትዝታ ዛሬም እኖራለሁ፣ በትዝታሽ በትዝታ ወደ ኋላ ያየ፣ በትዝታሽ በትዝታ ዛሬም እኖራለሁ፣ በትዝታሽ በትዝታ ወደ ኋላ ያየ የሕይወቴ ትርጉም ቢፈተሽ ያለፈው ዳናሽ የሌለበት እስኪ የቱ ጋር ነው ካጠገቤ ሆነሽ የምትናፍቂ? ድንገት ዛሬ ሳጣሽ ሕይወቴን ጨነቀኝ። ላይተው ጥርስ እንደው ያያል ላይተው እንዴት ውስጤ ውስጥ የፍቅር አምባይ ዞሮ